ምንድን ነው? ለዚህ ነው የጠራሽ?
እባክሽ ተረጋጊ።
ተረጋጊ ምናምን ነገር ሳይሆን ለዚህ ነው የጠራሽኝ ወይ?
እባክሽ ተረጋጊና ቁጭ ብለን አንዴ እናውራ። እባክሽ ነው እንደዛ ሳይሆን እስኪ እባካችሁ አንዴ ተቀመጡና እስኪ የሚነግርሽ የሚያወራሽ ነገር ሊኖር ስለሚችል እባክሽ ተረጋጊና እባክሽ ተረጋጊና እናውራ እባክሽ እስኪ።
ለዚህ ነው የጠራሽኝ ወይ? ከዚህ በላይ አትድከሙ።
ነው እንደዚህ አይደለም
ያለን ነገር ግን ደግሞ ምንድነው እኔ ይቅርታ አድርጌለታለሁ። ባለበት ሰላም መሆን ይችላል። እኔም ሰላም ሆናለሁ። ይቅርታ አድርጌላለሁ። ከዚህ በኋላ ምንም አይነት ነገር አልፈልግም።
በጣም ይቅርታ፣ በጣም ይቅርታ።
አይ አያስፈልግም።
እሺ በይ።
እባክሽ እባክሽ።
ከልብሽ ብቻ ይኸውልሽ፣ አሁን እንቀጥል ምናምን አይደለም። ከልብሽ ብቻ ይቅር በይኝና እረፍት እናድርግ።
በቃ እስኪ ተቀመጥና እስኪ ያለውን ነገር ንገራት። አይዞህ። በጣም ደስ የሚል ነገር ነው። በጣም እናንተ እንደዚህ ነው የሚያምርባችሁ። የእውነት ነው የምላችሁ። በጣም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ተከታታዮች እንደምናችሁ፣ እኛ ያለን በጤና። ዛሬ በባልና ሚስት መካከል የተፈጠረውን ነገር ተመልክታችኋል። ያንንም በተመለከተ አንዳንድ ነገሮችን እንድትነግረን ጓደኛቸውን ጠርተን እዚህ ስቱዲዮ ልናወራት አስበናል። እሷን ፈቃደኛ ሆናለን፣ እየመጣች ነው፣ እየጠበቅናት ነው። ከእሷ ጋር ያለውን የምንጨዋወተውን ነገር በጠቅላላ ጉዳዮቹን ዘርዘር አድርጋ በተን አድርጋ ትነግረናለች ብለን እናስባለን። ያም ጠቃሚ ነገር ይሆናል ብዬ አስባለሁ። ፕሮግራማችንን አንድ ላይ እንድትከታተሉ እጋብዛለሁ። አብራችሁን ቆዩ። እሺ፣ በማ በኩል ነው? በሱ በኩል ነው ጓደኝነት የሚጀምረው? በእሷ በኩል ነው ጓደኝነት የሚጀምረው? እንዴት ነው? እስኪ ሶስታችሁም አንድ ላይ ጓደኝነታችሁ የጀመረው የት ነው?
የሚጀምረው በሱ በኩል ነው። እሱ ነበር ጓደኛዬ።
Okay።
በሱ በኩል ነው የማውቃት።
በሱ በኩል ነው የምታውቂያት አንቺ። የት ነው የምትተዋወቁት ከእሷ ጋር? ከእሱ ጋር?
እሱ አስተማሪ ነው።
Okay፣ አብራችሁ ነው የምታስተምሩት? እዛው staff ነው የምትተዋወቁት? Okay፣ እሺ። ባህሪው እንዴት ነው? ስለ ባህሪው ምናምን ነገር እስኪ እናውራ።
በጣም ጥሩ ነው እሱ፣ በጣም።
ጥሩ ሰው ነው። ከእሷ እንደሰማሁት እሷ በጣም ተወዳጅ ሰው ነው፣ የሚፈቀር አይነት ሰው ነው ምናምን ብላ ያጫወተችኝ ነገር ነበርና እሷ እንደምትለው ነው።
አዎ፣ እውነቷን ነው። በጣም ጸባየኛ ነው።
Okay።
እሷ እኔ እንደማውቀው ነው። እንደ ጓደኛ መጠን በጣም ጸባየኛ ልጅ ነው እሱ። እና እኔ እንጃ አሁን ራሱ እንደዚህ ተፈጥሮ ሲል እኔ አላምንም። ከሱ የማይጠበቅ ነገር ስለሆነ ማለት ነው።
Okay፣ በፍቅራቸው ያለውን ነገር ታውቂያለሽ አይደለ? ምን ያህል ጊዜ ነው ስታውቂያቸው ሁለቱን አንድ ላይ?
ወደ 2 ዓመት 3 ዓመት እኔ ሳውቃቸው ነው።
Okay።
3 ዓመታቸው ነው።
እንደዚህ ነገሮችን ከእሷ ውጭ ሄዶ ሊያደርግ ይችላል ብለሽ ታስቢያለሽ?
በጭራሽ።
በጭራሽ አይደለ? Okay እሺ። ታዲያ እነዚህ አይነት ነገሮች ካለ አንቺ በሁለቱም ሙሉ confidence ካለሽ እስኪ እንዴት አድርገን እነሱን ማስማማት እንችላለን? እንዴት አድርገን ወደ ቀድሞ ፍቅራቸው እነሱን መመለስ እንችላለን? በዚህ ጉዳይ እንድትረጂኝ ብዬ በማሰብ ነበረ የጠራሁሽ። የሁለቱም ጓደኛሞች ነሽ እና እሷንም ታውቂያታለሽ፣ እሱንም ታውቂዋለሽ እና አሁን እንዳልሽኝ ከሆነ ለእሱ 100% እየመሰከርሽለት ነው በጣም ደግ ሰው ጥሩ ሰው መሆኑን፣ እሷም እንደዛ ነበረ ስትለኝ የነበረውና እስኪ በምን መልኩ ልንረዳቸው አንድ ልናደርጋቸው እንችላለን ብለሽ ታስቢያለሽ?
ነበር ነው ያልኩት። እኔ እንደማውቀው እንደዚህ ነበር ነው ያልኩት። ግን አሁን እሷ እንደዚህ የሚገባት አይነት ልጅ አይደለችም። በሱ ነው የማውቃት። ግን ጓደኛዬ ናት አይደል? እንደዚህ አይነት ነገር የሚገባት አይነት በጣም አፍቃሪ ናት።
በእርግጥ ትክክል ነው። አዎ፣ ምግባሩ የሆነው የተፈጠረው ነገር ትክክል አይደለም ይሆናል። ምናልባት ሆን ብሎ አስበው ስላላደረገው ምናልባት የመጀመሪያ ፍቅራቸውን ደግሞ በማየት እነሱን ልንረዳ ልናግዛቸው የምንችለው ነገር ቢኖርና የተሻለ ነገር ቢሆን የተሻለ አይመስልሽም?
ቢሆንም ያው እንደዚህ ማድረግ አልነበረበትም። ይሄ የዕቃቃ ጨዋታ አይደለም፣ ትልቅ ነገር ነው። እኔ እንጃ ይሄን እረዳለሁ ብዬ አላስብም። እሞክራለሁ ነው እንጂ ይሄን ያህል እሺ ብትል ባትል እሷ እኔ አይመለከተኝም።
እስኪ ከአንቺም እንደሰማሁት ከእነሱም እንደሰማሁት ከሆነ እዚህም ስናገኛቸው በቀደም ካየሽ መጀመሪያ ላይ የተገናኙበት ቅጽበት እጅግ በጣም የሚያስደንቅ፣ እጅግ በጣም የመነፋፈቅ situation፣ እጅግ በጣም እኔ በጣም ነው impressed የሆንኩትና ሲነግሩኝም ካየኋቸው ከሁኔታዎቹ እጅግ በጣም ነው የሚፋቀሩት ከዚህ በፊት ለነበረው ነገር ማለት ነው። እና ያንን ነገር ስታይ ምናልባት አሁን የተፈጠረው ነገር እሱ እንዳለው በመጠጥ ተገፋፍቶ ወይም የሆነ ትኩረቱን ከራሱ ጋር እንዳያደርግ ያደረገው ነገር ሆኖ እንጂ በእውነተኛ ማንነቱ ሆኖ አያደርገውም ብለሽ ታስቢያለሽ ብዬ አስባለሁ። ስለዚህ ማንም ሰው ይሳሳታል፣ ያጠፋል። በጣም ተቀጥቷል። እንዳየሽው በጣም ያለበት ሁኔታ በጣም ጥሩ አይደለም። በጣም boring ውስጥ ነው ያለውና እሷንም እንደምታያት ያለው የተፈጠረው ነገር በጣም ቢጎዳትም ከሱ ጋር መለያየቷ ግን ከዚህ በኋላም በጣም ይጎዳታል ብዬ አስባለሁ። 9 ዓመት ማለት በጣም ትልቅ ጊዜ ነው። አንድ ቀንም በፍቅር ያለውን ነገር እናውቃለን እና ብናስታርቃቸው ብናግባባቸው፣ አንቺም ነገሩን እስኪ መለስ ብለሽ እና ፍቅራቸውን ትረጇለሽ ብዬ አስባለሁ። ይህን ነገር አያደርግም ብለሽ ካሰብሽ አንድ ላይ ብናደርጋቸው ብናስማማቸው ያ የተሻለ ቢሆን አይሻልም ብለሽ ታስቢያለሽ?
እኔ እኮ እንዲታረቁ እኮ እፈልጋለሁ። አልፈልግም አይደለም፣ ግን በጣም ጥፋት አጥፍቷል ነው ያልኩት።
አው ጥፋትማ አጥፍቷል ነው ይገባኛል።
የነበረችበት ሁኔታ እኛ ነን የምናውቀው፣ ከእሷ ጎን የነበርን ልጆች ነው የምናውቀው። በጣም ተጎድታ ነበር ምናምን እና መናገር በነበረበት ሰዓት ማውራት ነበር። አሁን እኔ እኮ አያደርግም ብዬ እኮ አምኛለሁ። በእርግጥ ግን አድርጌያለሁ ካለ ደግሞ
አው ያመነው እኮ ጭንቅላቱ ስላልቻለ ነው። አልተደባበቀም። ሁኔታዎች በጣም ከፈጸመው በኋላ እንዳየሹ ነው ጉዳቱንም ሁኔታዎችን እንዲህ በማየት ከንግግሮቹም እሷንም ይቅርታ ለመጠየቅ ብቻ አይተናል የተፈጠረውን ነገር በጠቅላላና እውነት የጸጸተኝነት ስሜት ተሰምቶታል ብዬ አስባለሁ እንደኔ። እና እኔም ኃላፊነት እወስዳለሁ ነው እንደዚህ አይነት ሊያደርግ የሚችል ሰው ሊሆን ይችላል ብዬ ባስብ በፍጹም እንደዚህ አይነት እንትኖችን አልረዳውም። እሱንም በፍጹም ማለት ነው። ግን ያየሁት የጸጸተኝነት ስሜት፣ ያየሁት የመከፋት ስሜት እና የነበራቸውን ፍቅር ሳይ የሆነ የተሰማኝ ነገር feel ያደረኩት ነገር አለ እና ወደ አንድ የሚሆኑበትን situation ብንፈጥር፣ አንቺም እስኪ ነገሩን በእርጋታ እንትን ስትዩ ስታስቢው ይሄ ነገር አያደርግም ብለሽ ካሰብሽ ከተጸጸተ አንድ ላይ ሆነን እባክሽ ብትረጂኝ ብታግዢኝ እና ሁለቱን አንድ ላይ ብናደርግ።
ግን ያው ለእሷ የሚገባ ነገር አይደለም ያደርገው።
አዎ በእርግጥ አይደለም፣ ግን ከራሱ ጋር ሆኖ conscious ሆኖ አይደለም ያደረገው። ያንን ነገር ሲሆን በመጠጥ ኃይል ተገፋፍቶ እንደሆነ በእርግጥም ደግሞ ያስታውቃል። ሁኔታውን ስናየው እሷን ሲያገኝ የሆነው ነገር፣ ይቅርታ ለመጠየቅ የሚያደርገው ነገር በእውነት ነው የምልሽ። አንድ ሳምንት አካባቢ ጠፍቶ ነበረ። በጠፋባቸው ጊዜያቶች ስለነበረው ነገር እያጫወተኝ ነበር እና በጣም ተጎድቷል። በጣም ነው የጸጸተኝነት ስሜት፣ የበደለኝነት ስሜት እየተሰማው ያለው። አንዳንድ ሰዎች ጥፋት አጥፍተው ራሱ normal ናቸው ሆን ብለው ሲያደርጉት ምንም ይሄ አንዳንድ ነገር ሰዎች ሲያስመስሉና really ሲሆን ሁኔታውን በማየት ራሱ እንትን ማለት እንችላለን። ከዛ በፊት እናንተም የምታውቁት ነው ታሪኩን። 9 ዓመት ሙሉ የነበራቸውን ነገር እሷ ስትነግርሽ የነበራቸው 2 ዓመት ደግሞ አንቺም ጠንቅቀሽ ታውቂያቸዋለሽ እና የሚያስቀና ፍቅር የነበራቸው ሰው፣ አንድ ስሞታ የማይሰማበት ሰው፣ በጣም ደግሞ በባህሪውም የተመሰገነ ሰው ስለመሆኑ እናንተ ከምታውቁትም ውጪ ተማሪዎችም የሰጡትን ነገር እና ለዛ ላለው ጥሩነት ነው ለምስጋና ተጋባዥ እንግዳ ተደርጎ በሄደበት እስከዚህ ድረስ በጣም ሰውየው ታማኝ፣ ጥሩ ባህሪ፣ ስነ ምግባር የነበረው፣ ለሰዎች አርአያ የሚሆን ሰው ስለነበረ ነው ጋብዘውት የሄደውና እዛ ግን ከጠጣ በኋላ ነገሮች እንደተቀየሩ፣ ብዙ ሰው ከመጠጥ ጋር ሲሆን ካላስፈላጊ አደንዛዥ ሱሶች ጋር ሲሆን ከራሱ ጋር አይሆንም እና በዛ አይነት ሁኔታ ላይ ሆኖ የተሳሳተ ይመስለኛል በእኔ በኩል እና አጥፍቷል። ነገሮች ከቁጥጥር ውጪ ሆነው አላስፈላጊ ሁኔታ ውስጥ ገብቷል። ነገር ግን አሁን በጣም ተቀጥቷል። በጣም እውነት ራሱን ቀጥቷል። ከዚህ በኋላ ደግሞ እውነቴን ነው የምልሽ ራሴን ላጠፋ ሁላ ሞክሬ ነበር ሲል ሰምተሽዋል አይደል? ያኖረኝ አንድ ነገር ነው። እሱም ምናልባት ይቅርታ ብታደርግልኝ አንድ እድል እንኳን የሆነ ነገር ሊፈጠር ይችላል በእሷ በኩል፣ ዝም ብዬ እንዴት እንደዚህ አደርጋለሁ እንጂ ሌላ ምንም ምክንያት የለኝም ራሴንም አላጠፋበት ብሎ እስከዚህ ድረስ ነው የሄደው እና ምናልባት እስኪ አንቺም ይሄን ነገሩን ተረድተሽ ጓደኛቸው ነሽ፣ የእነሱን መለያየት አንድ ትፈልጊዋለሽ ወይም ትፈልጊዋለሽ ብዬ አላስብም እና እስኪ ብንረዳቸው ይሻላል። እባክሽ አግዢኝ፣ እርጂኝ እና የበለጠ ጊዜ እየወሰድን በመጣን ቁጥር ነገሮች እየተበላሹ ከቁጥጥራችን ውጭ እየሆኑ ነው የሚመጡት እና አሁን ላይ በትኩሱ አሁን እኔም አንቺም ለመረዳት ጊዜ በወሰድን ቁጥር እነሱ ጋር ያሉ ነገሮች በጣም እየተባባሱ አላስፈላጊ ሁኔታዎች ውስጥ እየገቡ ነው የሚመጡት እና እባክሽ ነገሩን እስኪ 2 ሰከንድ ከራስሽ ጋር ሆነሽ አስበሽው እስኪ እነሱን መርዳት የምንችልበት ሁኔታ ላይ ቢፈጠር፣ እኔም እንደ ሚዲያ ባለሙያነቴ እንደዚህ አይነት ነገሮችን እንትን ስል ብዙ ጊዜ ከራሴ ጋር አውርቼበት ተማክሬበት ባለሙያዎችን አማክሬ ነው እዚህ ደረጃ ላይ እንደዚህ አይነት ውሳኔዎችን ስወስን መወስነው እና ይሄ የኔ ሀሳብ ብቻ አይደለም፣ የብዙ ባለሙያዎች የብዙ የስነ ልቦና አማካሪዎች ውጤትም ጭምር ነው አሁን እኔ እያወራሁሽ ያለው ነገር እና እባክሽ የምንረዳባቸው ሁኔታዎች ብናስብ አንቺም እንደ ጓደኛ ይቅርታ ልታደርጊለት ይገባል። ከልብሽ ስለ እውነት ነው የምልሽ። በጣም ነው የሚያከብርሽ አንቺን። አንድ በጣም የልብ ወዳጅ አለች፣ ለእሷ እንኳን አልነገርኳትም ሲል የነበረው ሰብለ ወንጌል እያለ አንቺን ነበር። ሰብለ ወንጌል አይደል ባልሳሳት ስምሽን? አዎ፣ ስለ አንቺ ራሱ እያወራ ነበርና በጣም ነው የሚያከብርሽ። ስለ አንቺ አውርቶ አይጨርስም። እውነቴን ነው የምልሽ እና እባክሽ እንድትረጂኝ እፈልጋለሁ።
ማለት እሞክራለሁ ነው የምልህ እንጂ ያስታርቃለሁ ምናምን አልልም። ምክንያቱም እሷ ጋር ምንም አይነት ጥፋት የለም፣ እሱ ጋር ነው ያለው ጥፋቱ አይደለም። እሱ አሁን መታረቅ ይፈልጋል፣ የእሷን ግን አላውቅም። አልጫናትም፣ ምንም የምላት ነገር የለም። ግን እኔ ይዤ እመጣለሁ ጨርሳለሁ።
በጣም ጥሩ፣ በጣም ነው የማመሰግነው በእውነት። በቃ አንቺም እየቆየሽ ስትመጪ ነገሮች እንትን እያሉልሽ ሲመጡ ወደ እኔ ሀሳብ ትመጫለሽ ብዬ አስባለሁ። አሁን ጊዜ ማባከን ስለሌለብን ነው እነሱ አላስፈላጊ ሁኔታ ውስጥ እንዳይገቡ፣ እሷም የምትወስነውን ነገር አናውቅም። ከዚህ በኋላ በጣም serious የሆኑ ውሳኔዎችን እሱ ራሴን ላጠፋ ነው እያለ ነበር እና እሷም በዛው ልክ ለእሱ ፍቅር አላት ብዬ አስባለሁ እና አላስፈላጊ ነገሮች ከመፈጠራቸው በፊት ያን የመሰለን ፍቅር ሌላ ነገር እንኳን በእነሱ ላይ ባይደርስ ይሄ መለያየቱ ራሱ በጣም ልብ ሰባሪ ነገር ነው። ተለያይቶ እኛ ማየቱ ራሱ እና ረድተናቸው ከዛ በኋላ የእኛን ነገር ደግሞ ትክክል ነው ትክክል አይደለም የሚለውን ጊዜ ወስደን አስበንበት እንትን የምንለው ጉዳይ ቢሆን የተሻለ ነው ብዬ አስባለሁ። እንደ ጓደኛ አንቺ ይቅር ያላልሽው ነገር ካለ የተወሰነ ውስጥሽ ላይ የቀረ ነገር ጊዜ ወስደን የምናስብበት ነገር ነው የሚሆነው። እነሱን ግን ለማቀራረብ አሁን መሞከሩ ቅድሚያ የሚሰጠው ነገር ቢሆን የተሻለ ነው ብዬ አስባለሁ።
እና በጣም የሚከብድ ይመስለኛል። እኔ እንጃ።
እንሞክረው፣ እንሞክረው።
ቢታረቁ ደስ ይለኛል።
እውነት እኔ ውስጣቸው እንዳለው ፍቅር የእውነት ሲያወራ ስለእሷ ስለነበራቸው ጊዜ የነበረውን ፊቱ ላይ ፈገግታ ሳይ የእውነት ነው የምልሽ በጣም ነው impressed ያደረገኝ እና ይሄን ጊዜ አልፈውት በጣም የእውነቴን ነው የምልሽ ብዙ ሰው ያስተምሩበታል። ፍቅሮች ላይ እንደዚህ አይነት ነገር ሊከሰቱ ይችላሉ ምናምን ብለው እንደ ይሄን ጊዜ እንደሚወጡት እውነቴን ነው የምልሽ ጸልያለሁም በጣም መልካም ምኞቴን ነው ብዬና በአንዳንድ ነገሮች ትረጅኛለሽ ብዬ አስባለሁ። እስኪ ብዙ ጊዜ ሁለቱ አብረው ሲሆኑ ወይም ደግሞ ትንሽ ሲኮራረፉ ምናምን ነገር በምን አይነት መልኩ ነበር? እስኪ አንቺ በመሀላቸው ገብተሽ አንተም ተው አንተም ተው እንደ best ጓደኛ የምትያቸው ነገሮች ይኖራሉና እስኪ ምን አይነት ነገሮችን እያነሳሽ ነበር የምታስታርቂያቸው? ያው በመሀል እግርና እግርም እንኳን ሲሄድ ይጋጫል አይደል እንዴ? በመሀል በመሀል ይኖራሉና እስኪ ስለ እንደዚህ አይነት ነገሮች እናውራ እባክሽ።
ይህን ያህል እንኳን ብዙ አይጣሉም። ተጣልተውም ራሱ ለአንድ ሰዓት ራሱ የሚቆዩ አይነት ሰዎች አይደሉም። ይሄን ያህል ነው ፍቅራቸውና እና ቢጣልም ራሳቸው ናቸው የሚታረቁ።
ወዲያውኑ ራሳቸው ይታወቃሉ።
ሰው አያስገቡም እነሱ።
Wow፣ በጣም ደስ ይላል። አየሽ እንደዚህ የሚያስቀና ፍቅር ተለያይተው ተጣልተው እንኳን fraction of second አብረው ተለያይተው ማሳለፍ የማይችሉ ሰዎች ናቸው እና የተፈጠረው የሆነው ሆኗል። የተፈጠረው ነገር ተፈጥሯል። እባክሽ አንቺም በአንቺ በኩል እኔም በእኔ በኩል እሱንም እሷንም እያገኘን እናውራቸው እና የደረስሽበትን ነገር ታሳውቂኛለሽ፣ እኔም የደረስኩበትን ነገር አሳውቅሽ እና በአስቸኳይ እነሱን እዚህ ቦታ ላይ ማምጣት አለብን። እየጸለይሽ የቻልሽውን እያደረግሽ ትቆይናለሽ። አዎ። እሺ ተመልካቾቻችን፣ የዛሬ ያገኘነው የእነሱን ጓደኛ የልብ ጓደኛዋ የሆነችውን ሰብለ ወንጌልን ነው። ሰብለ የቻለችውን እንደምታደርግና እነሱንም በተናጠልም አንድ ላይ መሆንን አገናኝተን ወደ ነበረው ፍቅራቸውን መልሳለን ብለን ተስማምተናል ዛሬ።
መልካም ይግጠመን። ተመልካቾቻችን ያው ዛሬ ሄኖክንም አግኝቼዋለሁ። ዛሬ ቢሮ ድረስ ይዤው መጥቻለሁ። ከእሷ ጋርም አሁን ከደቂቃዎች በኋላ ወደዚህ እሷም ትከሰታለች እና እሱም ይቅርታ ጠይቆ እሷም ደግሞ ይቅርታውን ተቀብለው የተሻለ ነገሮችን እናያለን ብዬ አስባለሁ። ፈጣሪ እንዲረዳቸው እናንተም ባላችሁበት ጸልዩ፣ ከጎናችን ሁኑ እላለሁ። እስኪ ሄኖክ አጠገቤ ነው ያለው። እነሱ እስኪመጡ ድረስ ከእሱ ጋር የተወሰኑ ጨዋታዎችን እንያዝ። ሰላም ሄኖክ፣ እንዴት ነህ? ሰላም ነው። እና እየበረታ ነው? እንዴት ነው?
እግዚአብሔር ይመስገን። አሁን ትንሽ ቀሎልኛል።
አዎ፣ ራስህን ማረጋጋት ነው ያለብህ። አሁን እሷ ከደቂቃዎች በኋላ ትመጣለች ወደዚህና ስለተፈጠረው ነገር ያው ብታስረዳትም በቀደም ትንሽ ነገሮችን aggressive ሆና የወሰነችው ውሳኔዎች አሉ። ተጋጭታችሁ ነው በመሀል ተመልሳ የወጣችሁ፣ አልተረዳችም። አሁን ግን ጊዜ ወስዳ አስባበት ልትመጣ ስለምትችል ወይም ደግሞ እያጠነጠነችው የባሰ ሁኔታዎች ነገር ሊኖሩ ስለሚችሉ አንተ በጣም ራስህን አረጋግተህ የጥፋተኝነትህን ስሜት በሚሰማው መልኩ ራስህን አረጋግተህ ነው መገኘት ያለብህ። እስኪ ስትመጣ ምን አይነት ሁኔታዎች ይኖራሉ ብለህ ታስባለህ?
እንጃ፣ በጣም ይከብዳል። ማለት ይቅርታ ብትለኝ በጣም ደስተኛ ነኝ። እንጃ እንደኔ ደስተኛ የሚሆን ሰው ያለ አይመስለኝም። ግን አፋፍ ነው ያዝ ይቅርታዬንም ባትቀበለኝም በቃ ከኔ አንደበት ከወጣ እሷ ይቅር እንዳለች ነው ወስዷለሁ።
Okay፣ መናገሩ ራሱ
መናገሩ ለእኔ እንደ ይቅርታ ነው። ገባ አይደል? እንጃ ይከብዳል።
አይዞ፣ አሁን ለእኔ አሁን እንደዚህ እንትን እያልኩ ያለሁት እሷ ልክ ስትመጣ የምትናገራቸውን ነገሮች በደንብ ጠንቅቀህ እንድታቅ፣ አንድ ሁለት ደግሞ የጥፋተኝነት ስሜትህን ምናልባት እሷ aggressive ሆና በጣም ተናዳ ነው አሁንም እዚህ መኖርህን አታውቅም። ስትመጣ በጣም ተናዳ በጣም emotional የሆና ነው የምትመጣውና ራስህን ማረጋጋት እንዳለብህ።
እቀበለዋለሁ። እሷ ከእውነታውን ተይዛ ነው።
አዎ፣ በጣም ስለተሰበረች
በቃ ያለችውን ትክክል ነው።
ትክክል ነው።
ገባ አይደል? ትክክል ነው። ከእሷ አንድ የተናገረችውን ምንም አሳጥታኝ አይደለም። ግን አንዳንዴ ደግሞ በመጠጥ ውስጥ ሆነ ተዘፍቀህ እንደዚህ አይነት ነገር ደግሞ ሲከሰት ያስጠላል። ህይወትን ነው ምስቅልቅል።
ያው የሆነው ሆኗል። እንኳን እሱ በቀደም የተፈጠረው ነገር ያ 9 ዓመት ያሳለፋችሁትን ፍቅር ሳታስቡት እዚህ ነገር ውስጥ ምናምን ነገር ገብቷል። አሁን እሷን አግኝተህ የተወሰነ ነገር ነግረሃት ተረብሻ ተረብሻ ነው የሄደችውና መበርታት ነው ያለብህ። እሷም ስትመጣ የፈለገ ልትናደድ ምናምን ትችላለች። በጣም ራስህን አረጋግተህ እንትን ማለት አለብህ። ሰዎች መጡ መሰለኝ፣ እንግዳዎች መጥቶብናል። ግቡ እስኪ። ሰላም፣ እንዴት ናችሁ?
ሰላም ነው። ምንድን ነው ለዚህ ነው የጠራሽ?
እባክሽ ተረጋጊ።
ተረጋጊ ምናምን ነገር ሳይሆን ለዚህ ነው የጠራሽኝ ወይ?
እባክሽ ተረጋጊና ቁጭ ብለን አንዴ እናውራ። እባክሽ ነው እንደዛ ሳይሆን እስኪ እባካችሁ አንዴ ተቀመጡና እስኪ የሚነግርሽ የሚያወራሽ ነገር ሊኖር ስለሚችል እባክሽ ተረጋጊና እባክሽ ተረጋጊና እናውራ።
ለዚህ ነው የጠራሽኝ ወይ?
እባክሽ እስኪ የሚነግርሽ ነገር
አንተን ስለማከብር ነው ለአንተ ስል ነው የምቀመጠው።
ፈጣሪ ያክብርልን። በጣም ነው የምናመሰግነው። እሺ ይቅርታ፣ አንቺም ተቀመጪ። በአጋጣሚ እንትን ብለን ስለነበረ እዚህ ጋር ትንሽ እሷም ሸፈን እንዳታደርግ ትንሽ ጠጋ ተቀመጥ። አንተ አይዞህ ተቀመጥ፣ ተቀመጥና እስኪ እናውራለን። አይዞህ አይዞህ፣ ተቀመጥ ተቀመጥ፣ አይዞህ። እና በቀደም ከሰብሊ ጋር ተገናኝተን ስለተፈጠሩት ነገሮች በደንብ አውርተንበት ነበረ። እናንተም ከዚህ በፊት ስላሳለፋችሁት ነገር እያነሳን በጣም impressed ስንሆን ነበር። እሷም የምታውቀውን እየነገረችኝ፣ አንቺም ያው ያሳለፋችሁትን ነገር ነግረሽኛል። ከእሱ ጋር ከመገናኘታችሁ በፊት በጣም የሚያስገርመኝን ነገር እሱም ደግሞ ስለ ሁለታችሁ ስለነበረው ነገር እየነገረኝ ነበርና በዚህ ጉዳይ ላይ እኔና እሷ ተገናኝተን የተማመንበት ነገር ላይ ደርሰን ነበረ እና እስኪ ሰብሊ የተወሰነ ነገር ቢያቸው ዛሬ።
አይ በቃ አሁን ቁጭ ያልኩትኝ እኔ ለአንተ ክብር ስላለኝ እና እርዳታን ፈልጌ ስለመጣሁ የምትለኝ ነገር ስማ፣ ለአንተ ክብር ስል ነው እዚህ የተቀመጥኩት። ገባካ? እንጂ ምንም ከሱ ጋር ያለኝን case እኔ ጨርሻለሁ። እሱ ፊት ለፊት እራሱ መቀመጥ አልፈልግም።
ፈጣሪ አክብርልኝ። እውነት በእኔም በተመልካቾቻችን በካሜራማኖችም ከካሜራ ጀርባ ባሉ ሰዎችም ስም በጣም ነው የማመሰግነው። ቻናላችንን አክብረሽ እዚህ ስለተገኘሽ። አሁንም እየነገርኩሽ ያለው ነገር ቢኖር እስኪ አንድ የሚለው ነገር ሊኖር ይችላል እና አዳምጠሹ አንቺም የሚለውን ነገር ምናልባት ተረጅ ይሆናል ወይም ደግሞ የበለጠ ነገሮችን እንትን ትችያለሽ እና እስኪ የሚለውን ነገር እንስማው። አንቺም positively ግማሽ መንገድ መተሽ እሱን ለማዳመጥ እስኪ ሞክሪና እባክሽ እስኪ እድሉን እንስጠውና የሚለውን ነገር እንስማ። አይደል እንደ ሰብሊ? Okay፣ እስኪ የምትያት ነገር ካለ እዚሁ ታግዢኝ ነገር ካለ።
የእናንተ ፍቅር በእነዚህ አይነት ነገር እንደማይጠፋ አውቃለሁ እኔ እና ውስጧ ይቅርታ አድርጌልሃለሁ የሚል ስሜት ይታየኛል።
ትክክል ነው፣ ትክክል።
እና የሚለውን ነገር አዳምጪውና ትያለሽ።
Okay፣ እሺ፣ ይሄን okay፣ እስኪ ወደ አንተ እንመለስና ሀሳብህን እስኪ ግለጽ፣ ያለውን ነገር ንገረን። ተረጋጋና
እኔ አልጫናትም። በጣም ይቅርታ ይቅርታ እንድታደርግልኝ ብቻ ነው የምፈልገው። በጣም ይቅርታ፣ በጣም ይቅርታ።
አይ አያስፈልግም።
እሺ በይ።
እባክሽ እባክሽ።
ከልብሽ ከልብሽ ብቻ ይኸውልሽ፣ አሁን ቀጥል ምናምን አይደለም። ከልብሽ ብቻ ይቅር በይኝና እረፍት እናድርግ።
በቃ እስኪ ተቀመጥና እስኪ ያለውን ነገር ንገራት። አይዞ አይዞ አይዞ።
በድያታለሁ፣ ይገባኛል።
ትክክል። አይዞ እስኪ ንገራት እስኪ ያለውን ነገር ሁሉንም ነገር።
አይ በቃ ይሄ ሁሉ ነገር እኮ አያስፈልግም። እናንተም ከዚህ በላይ አትድከሙ።
ነው እንደዚህ አይደለም።
እሱ ያለን ነገር ግን ደግሞ ምንድነው እኔ ይቅርታ አድርጌለታለሁ።
ከልብሽ
ባለበት ሰላም መሆን ይችላል። እኔም ሰላም ሆናለሁ። ይቅርታ አድርጌላለሁ። ከዚህ በኋላ እኔ ምንም አይነት ነገር አልፈልግም።
ሀሳብህን በግልጽ ንገራት። ለእኔ ስትነግረኝ የነበረው ነገር በጠቅላላ እስኪ ንገራት እባክህ።
ይኸውልሽ እናትዬ፣ እኔ አሁን የወደፊቱን ለማምጣት ፈልጌ ምናምን አይደለም። በቃ ህሊናዬ እረፍት እንዲያገኝ ብቻ የአንቺ ይቅርታ ፈልገዋለሁ። አልተጎዳሽም አልልም፣ ተጎድተሻል። ከኔ በጣም በጣም የበለጠ ተጎድተሻል። ተቻለሽ አቅም ይቅርታ በይ ከልብሽ ከልብሽ በቃ ያጠፋሁትን አውቃለሁ እኮ ያጠፋሁትን አውቃለሁ። ሳልበድልሽ ቀርቼ አይደለም። እንኳን ለአንቺ አይደለም ለሌላ ለሚሰማው ራሱ እኮ ይሰቀጥጣል። እና በጣም ይቅርታ ከልብሽ ይቅርታ። እሱን ነው የምፈልገው።
እባክሽ።
እኔ እንዴት እንደዚህ ታደርጋለህ? እንዴት አንተ ይጠበቃል ይሄ?
ማድረግ ፈልጌ እኮ አይደለም።
እኔ እናንተ መሀል እንደዚህ ነገር መፈጠር ነበረበት እና
የለበትም። አውቃለሁ አውቃለሁ ፍቅር ይህን ይመጣል ብዬ አይደለም እዛ ስር የገባሁት። ይሄ መጠጥ ነው፣ የመጠጥ አሳስቶኝ ነው እንጂ በአንቺ ላይ ታውቂዋለሽ፣ ምንም ነገር እንደማይታየኝ ሌላ ሰው ታውቂያለሽ። እና በጣም ይቅርታ ከልብሽ ይቅር እንድትይኝ ነው የምፈልገው።
እባክሽ እስኪ ያለው
ጥፋቱን አምኗል።
አዎ የሀዘነኝነት ስሜት እንደዚህ ሲሆን እባክሽ እባክሽ በጣም ልብ የሚነካ ነው። እባክሽ በጣም
ፈትቼዋለሁ አይደለም እኮ ታውቂያለሽ፣ ያደረገው ነገር በቃ
እባክሽ ከልብሽ ይቅር በይው እባክሽ። በጣም ደስ የሚል ነገር ነው። በጣም እናንተ እንደዚህ ነው የሚያምርባችሁ። የእውነት ነው የምላችሁ። እኔ እንደዚህ አይነት ነገሮችን ወስኜ እናንተን ለማገናኘት ከማሰብ በፊት 1000 ጊዜ ነው ያሰብኩት። ብዙ ሰዎችን አማክሬያለሁ እና በፍጹም በፍጹም የእናንተ ፍቅር እንደዚህ በቀላሉ ተረስቶ የሚቀር ነገር ወይም ደግሞ በእንደዚህ አይነት ነገሮች የሚበተን ነገር አይደለም። በፍጹም እውነት እኔ እስከዚህ ድረስ ብቻ አይደለም ነው ከእናንተ ብዙ ነገር እጠብቃለሁ። የእውነት ነው የምላችሁ። አንደኛ ዓመቱ የልጃችሁን እኛ ፕሮግራም ላይ ነው የምታሳልፉት። ወደፊት ብዙ ነገር ከእናንተ እጠብቃለሁ እና እስኪ የተሰማችሁን ነገር ምናምን ስለነበረው ነገር እስኪ አንዳንድ ነገሮች ብትላት እዚህ ጋር ቁጭ ብለህ እስኪ። በጣም ነው የምታምሩት፣ በጣም ነው ደስ የምትሉት።
እዛች ጋር ግን ብቀመጥ ደስ ይለኛል።
በጣም በጣም እባክህ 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 በጣም sorry፣ እንደውም እዚህ ጋር ተቀምጠህ
አንተንም በጣም
በጣም ደስታዬ ነው። እኔ በጣም ደስ ነው ያለኝ በእውነት ታላቅ ክብር ነው የሚሰማኝ እናንተን እንደዚህ አግኝቼ እንትን ለማለት። እስኪ ፍቅርህን ግለጽላት፣ አንቺም ያለውን ነገር እንትን በይው፣ ከልብሽ ይቅር በይውና እስኪ እንስማ አንዳንድ ነገሮችን ተመልካቾቻችንም ይጠብቁታል።
በኋላ እንደዚህ አይነት ነገር ቢፈጠር እገልሃለሁ።
እሺ፣ እኔም ተቀባይ እንጃ ምን ብዬ እንደምናገር ነው እንጃ። በአሁኑ ሰዓት ዳግም መወለድ ታውቃለህ?
ትክክል ትክክል ትክክል።
አንተ የራሴ ናት የምትለው ድጋሜ ካገኘ ምንድን ነው ሌላ ነገር?
ትክክል።
ምንም አልፈልግም። እግዚአብሔር ይመስገን።
ትክክል። ያው ከዚህ በኋላ እንደዚህ አይነት ነገሮችን አልትመለስም ብዬ ዝም ብዬ አስባለሁ። አዎ፣ በጣም ትክክል።
አይታሰብም ነው።
አዎ።
በፊትም እኮ እናውቀዋለን። ምን አለ መሰለህ፣ እኔ አሁን በድያት የሆነ ነገር ብዬ ከእሷ የምደብቀው ነገር የለም። የሆነ ነገር ለማድረግ የሆነ ነገር ለመግዛት ራሱ ከወሰንኩ እኔ ወስኛለሁ አይደለ? ግን ለእሷ አማክራታለሁ። እሷም እንደማታስከፋኝ አውቀዋለሁ። እሷም የፈለገችውን ደግሞ ትነግረኛለች። ምንደባበቅ አይደለም። አልፎ ተርፎ ደግሞ ጓደኛዬ የራሴ እግዚአብሔር ይመስገን እሷን ሰጥቶኛል።
ትክክል ትክክል። በዙ አጋጣሚ በጣም ነው የማመሰግናት። በእውነት ነው ለትልቅ ሰው ነሽ። በጣም በጣም ከልቤ ነው የማመሰግነው። እሺ።
አንድ ላይ ነው የምናስተምረው።
Okay፣ አንድ ትምህርት ቤት ናቸው። አዎ፣ ይሄንን አውቃለሁ።
እና እንጃ እሷንም በድያታለሁ። በቃ አለመናገር እሷን በጣም ወድቻታለሁ።
አንቺም ከልብሽ በጣም ደስ ይላል። በዚሁ አጋጣሚ የእነሱን ፍቅር ብቻ ሳይሆን የእናንተንም የሶስታችሁንም ጓደኝነት ሳላከብር ሳላደንቅ አላልፍም። በተመልካቾች ስም በጣም impress ደስ የምትሉ ጥንዶች፣ ደስ የምትሉ ደግሞ familiar ጓደኞች ናቸው እና በጣም ነው የምታምሩት። በዚህ አጋጣሚ እስኪ አንቺ ፍቅርሽን ግለጪለት ያለውን ነገር ይቅር እንዳልሽው እና ከዚህ በኋላ እስኪ የምትይውን ነገር።
ይቅር ብዬዋለሁ። መናገር አይጠበቅብኝም። ያውቃል። በጣም ነው የምወደው፣ በጣም ነው የማከብረው። ያው ሁሉም ነገር የሚፈጠረው ለበጎ ነው።
አዎ፣ ለበጎ ነው።
ጥሩ ነው።
ትክክል።
እናንተም በጣም ነው የማመሰግነው።
በጣም አመሰግናለሁ።
መፍትሄ ስላገኘሁ አንተ ጋር መጥቼ፣ ያው አንተ ጋር መጥቼ አላፈርኩም።
በጣም አመሰግናለሁ።
አመሰግናለሁ። ያው ለሁሉም ነገር ደስ ይላል።
በጣም ደስ ይላል። እኔም እናንተን በእውነት ነው ከዛ አይነት situation ወጥታችሁ ዛሬ እንደዚህ ቁጭ ብላችሁ መወረዳችሁን ፍቅራችሁንና ወደፊታችሁን ስትናገሩ ወይም ደግሞ ወደፊታችሁን ስታቅዱ ስትመለከቱ ወደፊታችሁን ከእናንተ ጋር ቁጭ ብዬ ለማየት በመብቃቴ እኔም የእውነት በጣም ነው በጣም እድለኝነት ስሜት ነው የሚሰማኝ። ፕሮግራማችን የተከታተላችሁትን ይመስል ነበር። እነሱም ባለታሪኮች አብረው ሆነው አንድ ላይ በሙሉ ፍቅራቸው እንደዚህ ስላየናቸው በሙሉ team ኤ ስር እጅግ በጣም አመሰግናለሁ። ጓደኛዋንም በጣም ከልቤ በጣም አክባሪሽ ነኝ። ለጓደኝነት የሚከፈለው መስዋዕትነት ሁሉ ከፍለሻል። ጥግ ድረስ ከኔ ጋር እየተንከራተትሽ ላደረግሽው ነገር ሁሉ በሙሉ team ኤ ስም አንቺንም በጣም አመሰግናለሁ። አንተም ደግሞ በጣም ፍቅርህን ለመመለስ በጣም ይቅርታም ከሚያደርግ የሚጠይቅም ልብ ታላቅ ነው እና አንተንም ስላወኩ እጅግ በጣም አመሰግናለሁ። አንቺም ደግሞ በጣም ታላቅ ልብ ነው፣ የይቅርታ ልብ ነው ያለሽ። እጅግ በጣም በእኔም በተመልካቾቼም ከካሜራ በስተጀርባ ባሉትም ባልደረቦቼ ሁሉ እጅግ በጣም አመሰግንሻለሁ፣ አከብርሻለሁ። ቤተሰቦቻችን ይህንን ይመስል ነበር ፕሮግራሞቻችን። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ሰላም።